ቀላል maths፣ አንድ ሲደመር አንድ ሲደመር አንድ ስንት ነው?
እንዴት እንደሚሆን ይሄ ነው አሁን አይምሮ ያለው ሰው የሚጠይቅ ጥያቄ። ከመጀመሪያ ያለው ጥያቄዎች ሁሉ እያናደደኝ ነበረ። ይሄ ጥሩ ጥያቄ እንዴ!
እሺ፣ ጥሩ መልስ መልስ። እሺ ኢሳያስ፣ አንድ ጥያቄ ልጠይቅህና ይሄ ማርያም ከወለደችው አምላክ በስተቀር ሌላ አምላክ አለ ብለህ ታምናለህ አንተ? ማርያም ከወለደችው በቀር ማርያም የወለደችው አምላክ አለ አይደለ?
አዎ።
ከሱ ውጪ ማርያም ያልወለደችው አምላክ አለ?
ጥያቄ ራሱ በመሰረቱ ትክክል ነው ብዬ አላምንም። ግን ማርያም የወለደችው እግዚአብሔር አለ ወይ?
አይ ጥያቄ ሲከብድ ነው እንደዚህ የምትለው።
ኧረ አይደለም። ጥያቄ ትክክል ሳይሆን ሲቀር ነው ትክክል አይደለም የምለው። ምክንያቱም እንደ መጽሐፍ ቅዱስ አሁን
No አሁን ከማርያም በኩል የተወለደ no አይደለም፣ ትክክል ነው። ከማርያም በኩል የተወለደ አምላክ አለ የለም?
አለ።
ከማርያም በኩል ያልተወለደ አምላክ ሳለ?
ከማርያም በኩል ያልተወለደ አምላክ አለ ወይ? አዎ።
አለ።
አዎ።
ስለዚህ ከማርያም በኩል የተወለደ አምላክና ከማርያም በኩል ያልተወለደ አምላክ አለ። የትኛው ነው የምታመልከው?
ሁለቱንም። ይሄን እኮ ከቅድሙም ከነሱ ጋር ተወያይተን ብዙ አውርተናል። እሺ።
ኧረ ላሽ ሁለቱንም ነው የሚያመልከው። እሺ ጥሩ ነው። ሌላስ ከማርያም በኩል ያልተወለደ አምላክ የለም? ሌላ?
ይኸውልህ፣ እኔ ሲጀመር ጥያቄ ከመሰረቱ ትክክል አይደለም ያልኩት ያልተወለደ አምላክ የተወለደ አምላክ እያልክ ስትመጣ ነው ማለት ነው።
መለስክ እኮ።
ይህ ማለት ወደ አንተ ምንፍቅና እየወሰድክ ነው እንጂ ወደ አንተ ምንፍቅና እየወሰድክ ነው እንጂ ትክክለኛ የሆነው ለማወቅ ወይም ለመረዳት የመጽሐፍ ቅዱስ አስተምሮን ለማወቅ እየጠየቀኝ አይደለም።
መልሰሃል እኮ። አብ ተወልዷል? No አብ አብ ተወልዷል? አይ መልሰሃል መልሰሃል እኮ።
ይህንን ስለተረዳ
አዎ ልክ ሆነ አልሆነ መልሰሃል።
በመጨረሻ አሁን ለሶስተኛም ጊዜ ስለጠየቀው ጥያቄ፣ ቆይ፣ ለሶስተኛ ዙርም ለጠየቀው ጥያቄ አዎ ሌላም አምላክ አለ።
መልሰዋል ነው።
ሶስት አምላክ አለ ለማለት ነው እየወሰድክ ያለ።
ሌላም አምላክ
እንደዛ ነው። ሶስት አምላክ አለ ለማለት ነው።
አንተ ነው ያልከው። የተወለደ አለ፣ ያልተወለደ አለ። እኔ መቼ አንተ ነው ያልከው።
አንተ ነው ጠየቅከው። ይኸውልህ አንተ ነው ጠየቅከው። ይሄ የአንተ idea ነው።
አልኩህ እኮ።
ስማ፣ አንተ መጀመሪያ ምን ፈልገህ እንደጠየቅ ልቦና ያውቃል፣ ውስጥ ያውቃል።
No የአንተ መልስ ነው። የአንተ መልስ ነው። እኔ ምንም አላልኩም። የአንተ መልስ ነው።
የኔ መልስ አይደለም የሚወስነው።
ከማርያም ኧረ እኔ ምንም አላልኩም።
ይኸውልህ፣ አሁን እኔ የሚመልሰው መልስ ሳይሆን የሚወስነው በአንተ ውስጥ ላይ initial ይዘህ የተነሳው ሀሳብ ነው የሚወስነው።
አንተ ያልከው በፍጹም አይደለም። No ይሄንን ያመጣው የአንተ መልስ ነው።
ነው እንደዛ ነው የሚወስነው። እኔ እኮ አንተ የፈለከውን መልስ ነው እየመለስኩ ያለው።
አንዴ አዳምጥ። የጠየቅኩ ጥያቄ አንዴ የጠየቅኩ ጥያቄ ከማርያም በኩል የተወለደ አምላክ አለ ወይስ የለም አልኩ። ከማርያም በኩል የተወለደ አምላክ አለ አልከኝ። እሺ ከማርያም በኩል ያልተወለደ አምላክስ አለ ስልህ አዎ አለ አልከኝ። ታዲያ አንተ የትኛውን ነው የምታመልከው ብዬ ስጠይቅህ ሁለቱንም አልከኝ አይደለ?
አልኩት።
ብለሃል።
እንዴ እኔ ቃል
ስለዚህ የተወለደ አምላክና ያልተወለደ አምላክ ሁለት አምላክ ነው የምታመልከው።
ሶስተኛውም አለ ብለሃል።
አንተ ነው ያልከው።
ተው ጠይቀህ ሄጃለሁ። እኔ ልመልስልህ እኮ ነው። ሶስተኛም አለ ወይ ስትል አዎ ልልህ እኮ ነው።
እኮ አንተ አላልክም? ሶስተኛም አላቸው። ታድለህ ብዙ
አንተ ነህ እንጂ የታደልከው።
አይ በቃ
አንተ ነህ እንጂ የታደልከው።
ብዙ ነው ብዙ ነው የምታመልከው በየአይነቱ የተወለደውና ያልተወለደውን።
አይ ከመጀመሪያውም
በተራ በተራ ነው እንዲህ የሚያመልካቸው? ጊዜ አለው? ጠዋት፣ ማታ፣ ከሰዓት በተራ በተራ ነው ወይስ አንድ ላይ ነው? ሳላ
ምን የምናመልከው? አረ አንድ ላይ ነው። አንድ ላይ ያየውም አነጣጥለውም አንድ አድርገን ነው የምናመልከው። አንድ ነው አምላክ።
አንድ ነው። እሺ የቱ ነው አንዱ? የተወለደው ነው ወይስ ያልተወለደው ነው አንዱ?
የተወለደውም ያልተወለደውም ሁሉም በአንድ ላይ አንድ ነው። እሺ።
አንዱ የምትለው የተወለደው ነው ወይስ ያልተወለደው ነው አንዱ የምትለው?
ሁሉንም በአካል ሶስት በመለኮት አንድ አንድ ነው።
ጨፍልቀህ ጨፍልቀህ ነው አንዱ የምትለው?
እ?
ጨፍልቃቸው ነው አንዱ የምትለው?
እኔ አልጨፈልቅም።
እንዴት ነው ታዲያ አንድ የሚሆነው?
እንዴት አንድ የሚሆን ይሄ ነው አሁን አይምሮ ያለው ሰው የሚጠይቅ ጥያቄ። ከመጀመሪያ ያለው ጥያቄዎች ሁሉ እያናደደኝ ነበረ። ይሄ ጥሩ ጥያቄ እንዴ!
እሺ፣ ጥሩ መልስ መልስ።
እንዴት የሚለው ጥያቄ ሲመጣ እንዴት ደስ ይለኛል። ይሄ WH 5WH ሲጠየቅ ነው። ዝም ብሎ ማይሆን ቅብጥር ሲጠየቅ ብዙም አይመቸኝም።
መልስ መልስ፣ ተው ነው መልሰው።
ኧረ እመልስልሃለሁ። በአካል ሶስት በመለኮት አንድ ናቸው።
አንድ የሚሆኑት አዎ በምንድን ነው አላልኩም፣ እንዴት ነው ነው ያልኩ።
እንዴ እንዴት ነው?
በምንድን ነው ካልኩ በመለኮት ትላለህ። እንዴት ነው ነው ያልኩ።
አንተ ደግሞ ጥሩ ሰው ነህ። እንዴት?
በምን አላልኩም፣ እንዴት ነው ያልኩ። በምን ካልኩ በመለኮት ትለኛለህ። እንዴት ነው ያልኩ።
የኬሚስትሪ ፕሮጀክተሩን ላሳይ ወይስ የባዮሎጂውን ላሳይ ወይስ የ maths ላሳይ?
አንድ የሆኑት በምንድን ነው ብልህ አንድ የሆኑት በምንድን ነው ብልህ በመለኮት ትላለህ።
እንዴት አድርጌ ላሳይ?
ይሄ ከዛ ቄሶቻችሁ የሚነግሩት ማን ጠየቀ እሱን? እንዴት ነው አንድ ያረካቸው ነው?
እሺ፣ አብን ወስጄ ደምሬ፣ ወልድን ወስጄ ደምሬ፣ መንፈስ ቅዱስን ወስጄ ደምሬ እኩል ይሆናል ውጤቱ አንድ ሆነ።
ሶስት ነገር እንዴት ነው አንድ የሚሆነው?
ምን ማለት ነው? እንዴት ነው አንድ የማይሆነው?
ሶስት ነገር እንዴት ነው አንድ የሚሆነው ነው?
አሁን እኮ በእኛ ዓለም እኮ አይደለም እያወራን ያለው፣ በእግዚአብሔር ዓለም ነው እኮ። ይሄ እኮ ስለ እግዚአብሔር ነው እያወራን ለምሳሌ ነገር አለ
ሶስት ነገር እንዴት አንድ ይሆናል ነው? አንድ ሲደመር አንድ፣ ቆይ እሺ፣ ቀላል maths፣ አንድ ሲደመር አንድ ሲደመር አንድ ስንት ነው?
ስማማ ሶስት ነው። ካልተስማማን አንድ ነው። ከተስማማን አንድ ነው። ካልተስማማንም ሶስት ነው።
አእምሮ ምንድን ነው የሚልህ? አንድ ሲደመር አንድ ሲደመር አንድ ምን ብሎ?
ፈለግነው መንገድ ነው።
አዎ፣ ቆይ ቆይ፣ አንድ ሲደመር አንድ ሲደመር አንድ ስንት ነው?
አንድ ሲደመር አንድ፣ አንድ ሲደመር አንድ፣ አንድ ሲደመር አንድ አንድ። በእኔ maths
በምን?
አንድ። በእኔ maths አንድ።
አሁን ቆይ፣ እንዴት ነው በአንተ maths አንድ የሚሆነው? አእምሮ የለህም?
እንዴ አለኝ እንዴ። በአንተ logic ማመን ካልፈለግኩኝስ?
አይ፣ logic አይደለም maths ነው ያልኩህ እኔ። ይሄ real maths የለም አሁን በውኑ ዓለም ያለው Maths አለ አይደለ?
Maths ም እኮ logic ነው። Maths ም logic ነው።
No፣ እሱ አሁን እያልኩ ያለሁት አንድ ሲደመር አንድ ስንት ነው?
አንድ ሲደመር አንድ አንድ።
አንድ ሲደመር አንድ ስንት ነው ነው እያልኩ ያለሁት።
አንድ ነው።
አንድ ሲደመር አንድ።
አንድ ሲደመር አንድ አንድ ነው።
ወይኔ ጉዴ! ስማ፣ አንድ ስልክ አለ። እሺ፣ ሌላ ተጨማሪ አንድ ስልክ ከሰጠው ስንት ስልክ ነው ያለ?
አንድ፣ ይኸውልህ አንድ።
ይሄ ስንት ነው? ፊት ለፊት ያለው ነገር እሺ፣ ኢብሮ የሚያሳይ ነገር ስንት ነው?
ይኸው ለእኔ የሚታየኝ አንድ። እኔ ማየት የፈለኩትን፣ መስማት የፈለኩትን፣ መቀበል የፈለኩትን ነው የሚቀበለው ማለት ነው።
ኧረ ላሽ ይሄ
ወይ
ወይ
እንዴት አይደል ላይ ጠየቀው? እንዴት ሲሆን እየነገርኩት እኮ በቃ አንድን ወሰድኩ ደመርኩ፣ ሁለትን ወሰድኩ ደመርኩ፣ ሶስተኛውንም አካል ወሰድኩ ደመርኩ፣ ሶስቱንም አካል አንድ አደረኩ፣ አንድ ነው ለእኔ።
እኔ ስለ ቀላል maths ነው የጠየኩህ እኮ፣ አንድ ሲደመር አንድ ነው ብዬ maths።
maths እኮ እኔም የነገርኩት አንድን ወሰድኩት ደመርኩት፣ እስክሪብቶ ይዤ እኮ ነው። አንድን ወሰድኩት ደመርኩት፣ አንድንም ወሰድኩት ደመርኩት፣ አንድንም ወሰድኩት።
ቆይ ቆይ ቆይ።
መጨረሻ result ኡ ስንት መጣ?
ካሜራ ላዙር።
No, no.
እሱን ነው አሁን ሌላ ኢየሱስ አምላክ እንደሆነ አሳየኝ ብሎ ነው መጀመሪያ ጠይቀኝ።
አድርገኝ።
እዛ point እንሂድ ከቢሮ ጋር ትንሽ ደቂቃ አውርቼ ሊወጣ ነው እኔ።
ቆይ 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 ቆይ።
አንተ ጋር ያለውን ጨርሼ።
ቆይ አትወጣም። የምርህ መሆኑ ማረጋገጥ አለብን። ትልቁ ላይ አድርገኝ።
እሺ፣ እኩል አድርጉት። እኔ
አዎ፣ እኩል አድርጉኝ። ና እኩል admin አይደለሁም። ዝም በእኩል እኩል አድርገኝ።
Admin አይደለም?
ይሄ ሌላ account ነው። ይኸውልህ honest ሁንና በቀላል maths ይሄ ሲደመር ይሄ ስንት እንደሆነ ንገረኝ።
አንድ።
አንድ ሲደመር አንድ አንድ ነው።
ይኸውልህ እኔ አንድን መቀበል ከፈለኩኝስ መብቴ ነው አይደል? አሁን ያንተን maths አልተቀበልኩኝም።
አንተ የፈለግከውን ትክክለኛውን ንገረኝ።
ይሄ እኮ ስለ እግዚአብሔር ጉዳይ ነው እያወራን ያለው፣ ስለ maths እና ስለ ባዮሎጂ አይደለም።
አንድ ሲደመር አንድ ነው። ቆይ ይሄ በ maths እኮ ነው ያልኩህ።
ገብቶኛል።
በ maths ስንት ነው ይሄ?
በ maths ም አምጣ፣ በኬሚስትሪም አምጣ፣ በፈለከው ነገር አምጣ።
እሺ።
እኔ የሚያምነውን ነገር አምነዋለሁ። ይሄ የኔ ሙሉ መብት ነው።
በ real ዓለም ይሄ አሁን ባለንበት ዓለም
አንተ የሚሰራውን maths አሁን ስለማልቀበል ምንም ስለማይጠቅመኝ ከእሱ ጋር እናውራ።
አሁን እሱን አይደለም፣ እኔ ስለ ሃይማኖት አይደለም የጠየቅኩ። አንድ ሲደመር አንድ ስንት እንደሆነ ንገረኝ ነው።
ስለ ሃይማኖት አይደለም።
አዎ ንገረኝ። አዎ።
Maths ማማ አልስማማም።
ስንት ነው?
ሲጀመር የሚስማማው እኔ maths ለመማር እዚህ ቲክቶክ ውስጥ አልገባውም። ኢየሱስ ክርስቶስ አምላክ እንደሆነ አሳይ ብሎኝ ነው የገባሁት።
እና በዚህ ሄደህ የአንተን አምላክ የአንተ አምላክ ላይ adjust እናደርገዋለን።
እሱን እያሳየው ነው።
ስንት ነው ንገረኝ።
Adjust አላደረገውም። እኔ አንተ ደምረህ የምታመጣው አምላክ አይደለም እኔ የሚያመልከው። እኔ ራሴ ደምሬ አንድ ወሰድኩ ደመርኩ ራሴ። ከዛ አንድንም እንደገና ደመርኩ።
እንዴት ደምረህ ነው? እሺ፣ እንዴት ደምረህ ነው አንድ ያደረገው ንገረኝ።
ሶስተኛ ጊዜ አንድ ደመርኩ። የመጨረሻ result ኡ ስንት አመጣው? አንድ።
ስለዚህ አንተ ህሊናህን ክደኸዋል ነው።
ይሄ የኔ
ይሄ የውኑ ህሊናህን ክደህ ነው እያመንክ ያለው። ለዚህ ነው ስላሴ ከአእምሮ ጋር ያጋጫል።
በህሊና አማክኞ
ስላሴ ከአእምሮህ ጋር ያጋጫል፣ ከ reality ጋር ያጋጫል፣ ከህሊና ጋር ያጋጫል።
Never.
አእምሮህን ዘግተህ ነው ስላሴን create ያረከው እንጂ አእምሮህን ተቀብለህ አይደለም። አእምሮህ ይክድሃል።
አይደለም፣ አይደለም።
That's reality። በቃ እሱ
የህሊና አማክንዮንም የአእምሮ አማክንዮንም ወስጄ ምክንያታዊ ሆኜ ደምሬ ቀንሼ
ጭራሽ ምክንያታዊ ነህ። አዎ፣ ጭራሽ አንድ ሲደመር አንድ አንድ ነው እያልክ ምክንያታዊ ትንሽ አታፍርም እንዴ?
አዎ ለእኔ ለአንተ ካልሰጠ ለእኔ ይሰጣል።
አንድ ሲደመር አንድ አንድ ነው እያልክ አእምሮ እጠቀማለሁ ትላለህ።
አንድ ሲደመር አንድ ሁለት ነው እያልን ነው እኮ፣ ተስማምተን ነው እንጂ አንድ ነው ብንል እኮ ይሄ ትክክል እንደሆነ ሲጀመር ይሄ የስምምነት እንትን እንደሆነ ማወቅ አለብን።
አንድ ሲደመር አንድ እኔና አንተ መስማማት አይጠበቅብንም። ልንገርህ፣ ቆይ፣ አንድ ሲደመር አንድ ሁለት ለመሆን መስማማት አይጠበቅብህም።
ካልተስማማ
እውነታ ነው። አንድ ሲደመር አንድ እኔና አንተ ብንስማማ ባንስማማ ሁለት መሆኑ አይቀርም። የኔና ያንተ
እስሚዝ ማን ሳላ Bible ላይ እንግባ። የ Bible አንቀጽ ላይ ለምን አንገባም? 20 ልጆች ነበሩት፣ 100 ልጆች ነበሩ እያለ የሚያስቀምጠው Bible ኡ ኬት አምጥቶ ነው?
እንደዛ ይሻላል።